ሰላም ሰላም፣ እንደምን አላችሁ ውድ ኢትዮጵያውያን። ለኢትዮጵያውያን ሁሉ የሚበጅ ወሳኝ መረጃዎችን በሰዓት ይዘን መጥተናል። አደገኛው ሕግ ተጀምሯል። ቤት ገዥ፣ መኪና ገዥ እንዲሁም የተለያዩ ንብረቶችን ወደ ስማችሁ የምታዞሩ በርካታ ጉዳዮችን ማጣራት እንዳለባችሁ ሕጉ ደንግጓል። ያለውን ሙሉ መረጃ እንነግራችኋለን። ሌላው ደግሞ የኢትዮጵያ ብር የመግዛት አቅሙ እጅግ ሊዳከም ነው ተብሏል። የዶላር ገበያውም ልዩነቱ እጅግ ሰፍቷል። የጥቁር ገበያውም ከተለመደው በላይ በጣም ጨምሯል እየተባለ ነው። እያንዳንዱ መረጃ ትሰሙታላችሁ። በመቀጠልም ለወራቶች ታግዶ የነበረው በአዲስ አበባ ውስጥ የመታወቂያ አገልግሎት አሁን ዳግም መሰጠት መጀመሩ ተሰምቷል። አብራችሁ ስትቆዩ ሙሉ መረጃዎች ትሰማላችሁ። ወደ መረጃው። ሰላም እንደምን አላችሁ ውድ ኢትዮጵያውያን። ዛሬ በዚህ ሰዓት ላይ ኢትዮጵያውያን ይበጃል ያልነውን የተለያዩ መረጃዎች ይዘን ቀርበናል። ቀዳሚ ያደረግነውም ሰሞኑን የጸደቀው የንብረት ማስመለስ አዋጅ 1364/2017 በግልጽ እንደሰፈረም ገዥ የሆነ ወገን የገዛውን ንብረት በተመለከተም ሻጭ ያንን ንብረት ሲያፈራም የገቢው ምንጭ ምን እንደነበርም፣ እንዴት እንዳፈራው፣ ያፈራው ንብረት በሕጋዊ መንገድ ነው ወይ የሚለውን ማረጋገጥ እንደሚገባም በግልጽ መቀመጡ ተመላክቷል። ታዲያ በውጭም በሀገር ውስጥም የምትኖሩ ውድ አድማጭ ተመልካቾቻችን በኢትዮጵያ ውስጥ ቤትን ስትገዙ ከምትገዙት አካል ላይ የተሟላ ፋይል እንዳለ ሆኖ ቤቱን ያፈራበት የገነባበት መንገድ ምን እንደሆነ ማጣራት እንዳለባችሁ ነው ሙሉ ቃሉ የሚገልጸው። ስለዚህ ሕጋዊ መሆኑን ማለትም ቤቱ በስሙ መሆኑን ወይም ካርታና ፕላን በስሙ መሆኑን ወይም የተሽከርካሪ ንብረት ሊብሬ በስሙ መሆኑን ብቻ አይቶ ግዥ መፈጸም በገዢ ላይ ኪሳራ ሊያስከትል እንደሚችልም ይደነግጋል። ስለዚህ ገዥ የሆነ ማንኛውም ግለሰብ ወይም ቡድን ንብረቱን ከመወረስ ለመዳን ምን ማድረግ እንዳለበትም ተቀምጧል። ታዲያ ሻጭ የሚሸጠውን ንብረት እንዴት አፈራው? የገቢ ምንጩ ምን ነበር? አሰራሩስ እንዴት ነበር? ለመንግስት የሚከፍለው የታክስና የግብር መጠን ካፈራው ንብረት አንጻር ምን ይመስላል የሚለውን ማረጋገጥ እንደሚገባም ያስገድዳል። በመሆኑም ካርታና ፕላን እንዲሁም የተሽከርካሪ ሊብሬ ብቻ አይተው ግዥ መፈጸም በገዢ ላይ የሚያስከትለው ኪሳራ መኖሩን መገንዘብ ያስፈልጋል ተብሏል። ታዲያ በአዋጁ አንቀጽ 25 ላይ እንደተመለከተው ከሆነ በወንጀል የተገኘ ንብረት ከሆነ የተገዛው ፍሬ መንግስት ይህንን በወንጀል የተገኘ ንብረት ግዢ ፈጽሞ ስሙ ወደ ገዢ ቢዞርም መንግስት እንደሚወርሰው በግልጽ ተቀምጧል። በኋላ ክርክር ላይ የቅን ልቦና ገዢ ነኝ በሚል የሚቀርቡ መከራከሪያዎች ሆን ብሎም ንብረቱን ለመደበቅ የተጠቀማችሁበት ስልት ነው በሚል በአዋጁ ላይ የተቀመጠም ሲሆን ንብረቱን ከመወረስ እንደማይድን ተመላክቷል። ይህ አዋጅ 10 ዓመት ወደ ኋላ ተመልሶ ተግባራዊ የሚሆን እንደሆነም ተደንግጓል። ወደ ሌላኛው መረጃ ስወስዳችሁ ደግሞ በኢትዮጵያ የትይዩ ገበያው የውጭ ምንዛሬ ተመን አለመረጋጋት ቀጥሏል ተባለ። በኢትዮጵያ ከማክሮ ኢኮኖሚ ማሻሻያ ወዲህ እየጠበበ የመጣው የባንኮችና በተለምዶ ጥቁር ገበያ ተብሎ የሚታወቀው የትይዩ ገበያ የውጭ ምንዛሬ መጠን አሁን አሁን ዳግም እየሰፋ ልዩነት ማሳየት ጀምሯል። ከሳምንታት በፊት በትይዩ ገበያውና የባንኮች የውጭ ምንዛሬ መጠን መካከል የነበረው የ10 ብር አካባቢ ልዩነት አሁን ላይ ወደ 25 ብር ከፍ ማለቱ ተሰምቷል። የምንዛሬ መጠን ልዩነቱ መስፋት ኢትዮጵያ ባለፈው ሐምሌ ወር ይፋ ያደረገችውን የማክሮ ኢኮኖሚ ማሻሻያውን አንዱና ዋነኛ ግብ እንዳይፈትንም ያሰጋል ነው የተባለው። በኢትዮጵያ የትይዩ ገበያው የውጭ ምንዛሬ ተመን አለመረጋጋቱ ቀጥሎበታል። ከቀናት በፊትም አንድ የአሜሪካን ዶላር በ130 ብር ይመነዘር የነበረው ትይዩ ገበያው አሁን ላይ አንዱን የአሜሪካን ዶላር በ150 ብር ከፍ በማድረግ የብርን የመግዛት አቅም ይበልጥ አዳክሞታል። ይህም ደግሞ የኢትዮጵያ ንግድ ባንኮች ልዩነትን ለማጥበብ ለወራት ሲሰሩበት የነበረውን ልዩነት ዳግም የሚያሰፋ ተግባር ሆኖም ታይቷል።
በተለምዶ የዶላር ጥቁር ገበያ ተብሎ የሚታወቁት መሰል ተለዋዋጭነት ሲያሳዩ በኢትዮጵያ ንግድ ባንኮች አሁን ላይ ረዘም ላለ ጊዜ አንዱን የአሜሪካን ዶላር በ124 ብር ገደማ ይመነዝራል። ይህ የትይዩ ገበያው የዋጋ ተመን አለመረጋጋት አገሪቱ ከወራት በፊት ባለፈው ሐምሌ ወር ላይ ወደ ተግባር ያስገባችውን የማክሮ ኢኮኖሚ ማሻሻያውን ውጥን እንዳይፈታተንም አስግቷል። ተረጋግቶ የቆየው የባንኮችና የትይዩ ገበያው የውጭ ምንዛሬ መጠን ድንገት አሁን ለምን አገረሸ ለሚለው ባለሙያዎች ሁለት መላምቶችን ያስቀምጣሉ። አንዱ ምናልባት ከህዳር ወር እስከ መጋቢት ግድም ድረስ የገበያው እንቅስቃሴ በተለይም ወደ ውጭ የሚደረግ የውጭ ምንዛሬ ፍላጎት ከፍ የሚልበት ወቅት በመሆኑ ሲሆን፣ ሌላኛው ምክንያት ደግሞ በቅርቡ ብሔራዊ ባንክ የባንኮችን የማበደር መጠን ከ14 ወደ 18% ከፍ እንዲል ማድረጉ ከፍ ያለ ገንዘብ ወደ ገቢ እንዲረጭና የውጭ ምንዛሬ ፍላጎትን ሊያንር ይችላል የሚሉ ነው ብለዋል። እናም ነገሮች በዚህ ከቀጠሉ ልዩነቱ ይበልጡንም ሊሰፋ እንደሚችልም አስጠንቅቀዋል። መረጃውን ያገኘነው የጀርመን የአማርኛ ሬዲዮ ፕሮግራም ነው። ወደ መጨረሻው መረጃ ስናመራ በመዲናዋ ተቋርጦ የነበረው በመሸኛ መታወቂያ የመስጠት ስራ በከፊል መጀመሩ ተሰማ። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና ነዋሪነት አገልግሎት ባለፉት ዓመታት አቋርጦት የነበረውን በመሸኛ የሚሰጥ መታወቂያ አገልግሎት መጀመሩ ነው የተሰማው። ታዲያ ከተለያዩ የኢትዮጵያ አካባቢዎች መሸኛ ይዘው ወደ ከተማዋ የመጡና ከዚህ በፊት 6 ወር የነበረው አሰራር ወደ 3 ወር ዝቅ ካለ በኋላም መስፈርቱን ያሟሉ ነዋሪዎች ለምን መታወቂያ ማግኘት አልቻሉም ለሚለውም ጥያቄ የኤጀንሲው የነዋሪዎች አገልግሎት ዳይሬክተር አቶ ዮሴፍ ንጉሴ ኤጀንሲው ከዚህ በፊት የነበሩ ውይይቶችን አጠናቆ መታወቂያ መስጠት ጀምሯልም ብለዋል። ነገር ግን ስራው የሚሰራው በበይነ መረብ ላይ ባለ system በመሆኑም መቆራረጥ እንዲፈጠር ማድረጉንም ተናግረዋል። አሃዱም የሲስተሙን ችግር ለምን መፍታትና ሙሉ ለሙሉ አገልግሎት ማስጀመር አልተቻለም ሲል የጠየቃቸው አቶ ዮሴፍ ሲስተሙ እንዳይቆራረጥ የማድረጉ ስራ ከአገልግሎት ውጪ በሆነ አሰራር የሚሰራ በመሆኑንም ብለዋል። ተቋሙ አሁን ባለው አቅም ልክ በኤጀንሲው በኩል የሚሰጠው አገልግሎት እየተከናወነ በመሆኑም በተጨማሪም መሸኛ የሚያስገቡ ሰዎችን መረጃ የማመሳከርና ትክክለኛነቱን የማረጋገጥ ተግባር እንዳለም አያይዘው ጠቅሰዋል። አገልግሎቱ ከክፍለ ሀገር በመሸኛ የሚመጣ ነዋሪን በተመለከተ መረጃዎች ተጣርተው ወረፋ እየጠበቁ ካሉት ከ42,000 በላይ አገልግሎት ፈላጊዎች መካከልም ትክክለኛ መረጃ ያላቸውን ከህዳር 1 ጀምሮም አስተናግዳለሁ ያለ ቢሆንም አገልግሎቶቹን በጊዜው አለመጀመሩን ተናግረዋል። ይህንንም አገልግሎት ለማስጀመር ተገልጋዮችን ማስረጃ የማጣራት ስራ እየተሰራ ቢሆንም በተባለበት ቀን ለማስጀመር የሲስተም ብልሽት እንዳጋጠመውና አዳዲስ ተመዝጋቢዎችን አሻራ መውሰድ ባለመቻሉም እንደዘገየ ማስታወቁም አይዘነጋም። ለዛሬ ያቀረብናቸው መረጃዎቻችን የእስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።